ጤና ይስጥልን። በዛሬው የመረጃ ሰዓታችን ብሔራዊ ባንክ በዶላር ላይ ገደብ ጥሏል። እንዲሁም አምስት ባንክ ላልሆኑ ሱቆች ፍቃድ ሰጥቷል። በተጨማሪም ወደ ሀገራችን ውስጥ የገባው ሚስጥራዊ የ2 ቢሊዮን ዶላር ጉዳይ እንነግራችኋለን። እንዲሁም በሽሮ ሜዳ ስለተነሱ የልማት ተነሾች ውዝግብ ጉዳይም ትሰሙታላችሁ። ባንኮችም የአገልግሎት ክፍያ ላይ ተጨማሪ እሴት ታክስ ጥለዋል። በዛሬው ዕለትም ተጀምሯል። እያንዳንዱ እንደሚከተለው ቀርቧል። ሪፖርተር፣ አሃዱ እንዲሁም መሰረት ሚዲያና ቲክቫህ ኢትዮጵያ የመረጃ ምንጮቻችን ናቸው። እስከ መረጃው ፍጻሜ አብራችሁን ቆዩ። ዝርዝር መረጃዎችን አንድ ባንድ እነግራችኋለን። ለዛሬ ቀዳሚ ያደረግነው መረጃችን በዶላር ላይ ገደብ ተጥሏል። እንዲሁም ብሔራዊ ባንክም ለአምስት ባንክ ላልሆኑ የውጭ ምንዛሬ ቢሮዎች የስራ ፍቃድ መስጠቱ ታውቋል። የኢትዮጵያ ብሔራዊ ባንክ ለአምስት ባንክ ላልሆኑ የውጭ ምንዛሬ ቢሮዎችን የስራ ፈቃድ መስጠቱን ያስታወቀው ዛሬ የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ አገልግሎትና ተደራሽነት ለማስፋፋትና የሀገሪቱን የውጭ ምንዛሬ ግኝትን ለማዳበር አሁን በስራ ላይ ካሉት ከባንክ ጋር ከተያያዙ የውጭ ምንዛሬ ቢሮዎች በተጨማሪ ከባንክ ጋር ዝምድና የሌላቸው የግል የውጭ ምንዛሬ ቢሮዎችን ለመክፈት የሚያስችል የውጭ ምንዛሬ መመሪያ ማውጣቱ የሚታወስ ነው። በዚህም መሰረት ከዚህ የሚከተሉትን አምስት የግል የውጭ ምንዛሬ ቢሮዎችም ተፈላጊው መስፈርት ማሟላታቸው ተረጋግጦ መመሪያው ንዑስ አንቀጽ 4.2 መሰረት እንዲንቀሳቀሱ የስራ ፈቃድ እንደተሰጣቸውም ታውቋል። አንደኛ ዱግዳ፣ ሁለተኛ ኢትዮ፣ ሶስተኛ ግሎባል፣ አራተኛ ሮበስ ሲሆኑ አምስተኛ ደግሞ ዮጋ Independent Foreign Exchange ቢሮ መሆናቸውን ባንኩ ገልጿል። በዚህም መሰረት የውጭ ምንዛሬ ቢሮዎች በሙሉ ተቀባይነት ያላቸው የውጭ ሀገር ጥሬ ገንዘቦችን በመግዛትና በመሸጥ እንዲሁም ከባንኮች ጋር በመቀናጀት ለወጪና ገቢ ንግድ የሚውል የውጭ ምንዛሬ በማመቻቸት የሀገሪቱን የውጭ ምንዛሬ ገበያ ለማስፋፋትና ለማዳበር የሚረዳ ሚና ይኖራቸዋልም ተብሏል። የውጭ ምንዛሬ ቢሮዎች በዋናነት የሚያካሂዱት የውጭ ምንዛሬ ሽያጭም ሆነም ግዥ ወዲያውኑ የሚፈጸም ብቻ እንደሚሆንም ተነግሯል። የውጭ ምንዛሬ ቢሮዎችም ያለ ጉምሩክ ዲክላራሲዮን ከደንበኞች እስከ 10 ሺህ የአሜሪካን ዶላር የጉምሩክ ፈቃድ ከሚያቀርቡት ደግሞ ከዚያ በላይ የውጭ ምንዛሬ በጥሬ ገንዘብ መግዛት እንደሚችሉ ነው የተገለጸው። እንዲሁም ተፈላጊ የጉዞ መረጃ ላላቸው የግል ተጓዦች እስከ 5000 የአሜሪካን ዶላር፣ በተጨማሪም ለግል ስራ ተጓዦች ደግሞ እስከ 10 ሺህ የአሜሪካን ዶላር በጥሬ ገንዘብ መሸጥ ይችላሉ ተብሏል። የውጭ ምንዛሬ ቢሮዎች በኢትዮጵያ ብሔራዊ ባንክ የወጡ የአሰራር፣ የደህንነት፣ ሪፖርት አደራረግና የመዝገብ አያያዝ መስፈርቶችን በአግባቡ ተግባራዊ ስለማድረጋቸውም ባንኩ ጥብቅ ቁጥጥርና ክትትል የሚያደርግ መሆኑንም አሳውቋል። ከዚህ ጋር በተያያዘ ደግሞ ባንኮች በአገልግሎት ክፍያ ዋጋ ላይ የተጨማሪ እሴት ታክስ ታሪፍ ጨምረዋል። በአዲሱ የተጨማሪ እሴት ታክስ ሕግ መሰረት ባንኮች በሚሰጧቸው አገልግሎቶች ላይም ተጨማሪ እሴት ታክስ እንዲጣል ታውጇል። በዚህም መሰረት የግልና የመንግስት ባንኮች ከመስከረም 21 ቀን 2017 ዓ.ም ጀምሮ በባንክ አገልግሎቶች ላይ በሚከፈል የአገልግሎት ክፍያ ላይ የተጨማሪ እሴት ታክስ ታሪፍ ጭማሪም ተደርጓል። ሌላኛው መረጃችን ደግሞ ወደ ሀገሪቱ 2 ቢሊዮን ዶላር ካቢኔም እንዲሁም ሕግ አውጪዎች ሳያውቁት መግባቱ ተሰምቷል። አግራሞትንም በብዙዎች ዘንድ አጭሯል። የተባበሩት አረብ ኤሚሬት ለኢትዮጵያ የውጭ ምንዛሪ መጠባበቂያ የሰጠችውም 2 ቢሊዮን ብርም እንደገባ ነው የተነገረው። የተባበሩት አረብ ኤሚሬት ለኢትዮጵያ የውጭ ምንዛሪ መጠባበቂያ የሚሆን የተባለም የ2 ሚሊዮን ዶላር ብድር ለኢትዮጵያ ብሔራዊ ባንክ አካውንት በቀጥታም ገቢ እንዳደረገችም ታውቋል። የዓለም ባንክ ከጥቂት ወራት በፊት የሚያወጣው ይህ ሰነድ ኢትዮጵያ በያዝነው የመስከረም ወር የተከማቸ የ1.2 ቢሊዮን ዶላር ክፍያ እንደሚጠብቃት ገልጾ፣ ይሁንና ለውጭ ምንዛሬ መጠባበቂያ ሀገሪቱ ከኤሚሬትስ የ2 ቢሊዮን ዶላር ብድርም እንዳገኘች ገልጿል። ይህ የ2 ቢሊዮን ዶላር ብድርም ከኤሚሬትስ እንደተገኘ እስካሁን በመንግስት በይፋም አልተነገረም። መሰረት ሚዲያ ባደረገው ተጨማሪ ማጣራት ገንዘቡ የመጣው እንደ አውሮፓውያን አቆጣጠር በ2023 መጨረሻ መሆኑንም አረጋግጧል።
ብድሩ ለምን እስካሁን ይፋ እንዳልተደረገ መሰረት ሚዲያ ጥያቄ የቀረበላቸው አንድ የዘርፉ ባለሙያ ምናልባትም በወቅቱ ከዓለም ባንክና ሌሎች አበዳሪዎች ጋር ውይይት እየተካሄደ ስለነበር ሊሆን እንደሚችልም ጠቁሟል። አክለውም እንዲህ አይነት ቀጥተኛ የባንክ ገንዘብ ማስገባት ሂደቶች ለካቢኔውና ለሕግ አውጪው አካል ቀርበው መጽደቅ እንደማይጠበቅባቸውም አስረድተዋል። በሚኒስትሮች ካውንስልና ኋላም በፓርላማ የመጽደቅ ሂደት የሚያስፈልጋቸው በስራ አስፈጻሚ በኩል የሚመጡ ብድሮችና ድጋፎች ናቸውን በማለት አስተያየታቸውንም ሰጥተዋል። መሰረት ሚዲያ ያነጋገራቸው አንድ የዓለም አቀፍ ተቋም ተወካይ ግን ጉዳዩ ለሕዝብ ሳይነገር የቆየበት ሁኔታ ግርታን የሚፈጥርና ያልተለመደም ነው ብለዋል። የተባበሩት አረብ ኤሚሬትና ጠቅላይ ሚኒስትር አብይ አህመድም ወደ ስልጣን በመጡበት ወቅት ወይም ከ6 ዓመታት በፊትም የ3 ቢሊዮን ዶላር እርዳታና የኢንቨስትመንት ድጋፍ እንዳደረገችም የሚታወስ ነው። ከዚህ ውስጥም 1 ቢሊዮን ዶላሩ በቀጥታም በብሔራዊ ባንክ ገቢ መሆኑ ታውቋል። ወደ ቀጣዩ መረጃ ስናመራ እንግዲህ በአዲስ አበባ ውስጥ በኮሪደር ልማት እንዲሁም በጫካና በወንዝ ዳር ልማቶች በርካቶች ከአካባቢያቸው እየተነሱ ይገኛሉ። ይሁን እንጂ ወይዘሮ አዳነች አቤቤም በርካቶችን የቤት ባለቤት ሲያደርጉ እንዲሁም በርካታ የልማት ተነሾችም አቤቱታቸውን በማቅረባቸው ዛሬም ቀጥለዋል። ታዲያ በዛሬው ደግሞ የሽሮ ሜዳ አካባቢ የወንዝ ዳር ልማት ተነሾች ቃል የተገባልንን የካሳ ክፍያ አልተፈጸመልም ሲሉም አቤቱታቸውን አቅርበዋል። በአዲስ አበባ ከተማ መስተዳደር ጉለሌ ክፍለ ከተማ ሽሮ ሜዳ በሚገኘው የቀበና ወንዝ አካባቢ ነዋሪዎች በወንዝ ዳር ልማት ምክንያት ከመኖሪያ አካባቢያችን ስንነሳም ቃል የተገባልንን የካሳ ክፍያ አልተፈጸመልንም የሚል ቅሬታም አሰምተዋል። የልማት ተነሾቹም ለአሃዱ በተናገሩት ቅሬታም ከ90 ሺህ ብር በላይ እንደሚከፈላቸው ቃል የተገባላቸው ቢሆንም የተከፈላቸው ግን 60 ሺህ ብርና ገና ያልተከፈላቸውም እንዳለ ተናግረዋል። ቅሬታ አቅራቢዎቹ በተጨማሪም መንግስት የፈቀደላቸውን የካሳ ክፍያ የቀነሱት የክፍለ ከተማው ኃላፊዎች መሆናቸውን ተናግረዋል። ወደ ክፍለ ከተማው ቤቶች ልማት በማምራት ቅሬታቸውን ባሰሙበት ወቅትም ለዕቃ ማንሻ የሚሆን ክፍያ እንዲፈጸም ለክፍለ ከተማው ኃላፊዎች ትዕዛዝ እንዳስተላለፉ መረዳታቸውን ገልጸው ነገር ግን የክፍለ ከተማ ኃላፊዎች ክፍያውን ለመፈጸም ፈቃደኛ እንዳልሆኑም ገልጸዋል። አሃዱም የሽሮ ሜዳ አካባቢ የወንዝ ዳር ልማት ተነሺዎችን ቅሬታ በመያዝ ምላሽ ለማግኘት የአዲስ አበባ ከተማ አስተዳደርን ጠይቋል። የከተማ አስተዳደር ቢሮም ለልማት ተነሺዎች ይከፈላል የተባለው የዕቃ ማንሻ ክፍያ የዘገየበት ምክንያት ተጣርቶ በትዕዛዙ መሰረት የማስተላለፍ እርምጃም እንደሚወሰድ አስታውቋል። ስማቸው እንዳይጠቀስ የፈለጉ ኃላፊው ችግሩ በአስቸኳይ ይፈታል ሲሉም ለአሃዱ ገልጸዋል። ለዛሬ የነበረን መረጃ በዚህ ጨርሰናል። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።